ተከትሎ መሄድ ያንተን ፍለጋ ምንኛ መልካም ነው ቢበዛልኝ ጸጋ፣ አስከብሬ ልለፍ እንደ አባቶቼ፣ ዓለምና ትርፏን ሁሉን ንቄ ትቼ፣ ዓለምና ትርፏን ሁሉን ንቄ ትቼ።
ውድ ተመልካቾቻችን፣ የዛሬ የመክሊት እንግዳችን ሲዘምር እንዳያችሁት ኤርሚያስ ታመነ ይባላል። የልደታ ገነት church አገልጋይ ነው። ራሱን በደንብ አድርጎ ለይባ ወጣቶች ያስተዋውቅልናል።
እሺ፣ አመሰግናለሁ ይላዬ። ስሜ ኤርሚያስ ታመነ ይባላል። እንደተናገርከው የልደታ ገነት ቤተክርስቲያን የወጣቶች መሪ ነኝ። ከ1 ዓመት ከ4 ወር በፊት ያገባው ባለትዳር ነኝ። ይህንን ይመስላል።
ዛሬ እንግዲህ መክሊት ላይ ልጋብዝህ ስንነጋገርም እንዲሁም ደግሞ ከበፊቱም ትምህርት ቤት ላይም fellowship ላይም በ leader ነት እንዲሁም ደግሞ በተለያየ ጊዜ በተለያየ ቦታ ስታገለግል አይሃለሁ። ለምሳሌ ትዘምራለህ፣ የእግዚአብሔርን ቃል ትሰብካለህ፣ እንዲሁም ደግሞ ስነ ጽሁፍ ውስጥም አለበት፣ ሙዚቀኛም ነክ፣ ሙዚቃም ስትጫወት አይቻለሁ። እና እነዚህ ነገሮች ኤርሚ ህይወት ውስጥ መች ነው የጀመሩት? እንግዲህ ወደ አራት ነገሮችን ጠቅሻለሁ እና እነዚህ ነገሮችን እንዴት ራስ ላይ ያገኛቸው? እሱን ለተመልካቾቻችን ብትነግራቸው ደስ ይለኛል። ኤርሚ።
የሚገርምህ ከሙዚቃ ከመጫወቱ በተረፈ ሌሎቹ መዘመሩም ወይም ድምፅን መጠቀሙም ስነ ጽሁፉም አስቀድሞ በጌታ ከመሆኔ በፊት በነበርኩበት እምነት ውስጥ እዛም ዘማሪ ስለነበርኩ፣ እንደገና ደግሞ የተለያዩ ቦታዎችም እዘፍን ስለነበረ ከዛን ጀምሮ ነው ድምፅ። በልጅነቴም በጣም ልጅ ሆኜም፣ አሁን እንደውም ቡሄ አለፈ እና ቡሄ ሲመጣም ተፈልጌ ነበረ እንድዘምር የምደረገው። እና ቤት ውስጥ የመጨረሻ ነኝ፣ የልጅ ልጅ የመጨረሻ ነኝ እና በቃ ተፈልጌ ዘፍናለው። ቡሄ በሉ ሲባልም ተፈልጌ፣ ደመራ ሲበራም ተፈልጌ እንትን እላለሁ። እንደገና ደግሞ እናቴም ዘማሪ ነበረች እና ከዛን ጊዜ ጀምሮ ድምፅ በነበርኩበት ትምህርት ቤትም ያው ልጅ እያለ ብዙ አይነት ክበባት ውስጥ ትገባለህ። ብዙ ኪነት ውስጥ፣ ብዙ ክበብ ውስጥ ገባ ነበረ፣ ሰራ ነበረ። ድምፁ ከዛ ጀምሮ ነበረ። ስነ ጽሁፉም ከልጅነቴም ትምህርት ቤት ውስጥም ቤትም መጽሐፍ እወዳለሁ። በጣም መጽሐፍ እወዳለሁ። የሆነ የሚያስተነፍሰው ነገር አለ። አንዳች ነገር አስበህ ወረቀትን ይዘህ ስትቀመጥ ይቀላል። ትንሽ ያደግኩበትም ሰፈር aggressive ሰፈር ስለነበረ፣ በድብድብም በምንም የሚታወቅ ሰፈር ስለሆነ፣ የአብነት ልጅ ነኝ። አብነት ነው ተወልጄ ያደግኩትና አስተዳደጋችንም ከባድ ስለሆነ የምደበቅ የነበረው ወረቀቴና እስክሪብቶ ውስጥ ነበረ። እጽፋለሁ ምናምን ነገር፣ አሁንም እጽፋለሁ። አሁንም የምታቆመው ነገር አይደለም፣ አያስችልህም። ስብከቱና ሙዚቃው ግን በጌታ ከሆንኩ በኋላ አንድ ጥሩ ወዳጄ ነው፣ ሙዚቃ ጥሩ ጓደኛ ነበር። ምናልባት ስም መጥራት ካስፈለገ ሮቤል የሚባል ቅኔ ባንድ keyboard man፣ keyboard የሚጫወት ልጅ፣ ወፈር ያለ ልጅ፣ እሱ አብሮ አደግ ጓደኛዬ ነውና አዎ፣ እሱ ነው፣ ከእሱ ጋር ነው፣ እሱ ነው keyboard ም ሙዚቃ መጫወት ያስለመደኝ።
አውቀዋለሁ።
እንደዛ ነው።
በጣም ደስ ይላል። እንደው church ውስጥ እንደምታገለግል አውቃለሁ በብዙ መንገድ እና የሆነ ጥያቄ የሚፈጠርብኝ ነገር አለ። እኔ ጋር ብቻ ሳይሆን ወጣቶችም ጋር አለ ብዬ አስባለሁ። ብዙ ጊዜ ስነ ጽሁፍ ውስጥ ያለ ሰው፣ art ውስጥ ያለ ሰው ቃል ሲሰብክ ወይም ሌላ አገልግሎት ሲያገለግል የዛን ሰው አገልግሎት ያለመቀበል ሁኔታ አለ church ውስጥ ማለት ነው። ለምሳሌ ገጣሚ ወይም አንድ ወግ የሚያቀርብ ሰው ለመስበክ መድረክ ላይ ሲወጣ ሰዎች ያንን ሰው የመቀበል ነገር አይኖርም። Plus ደግሞ ስነ ጽሁፍ፣ ሌሎችም ትወናም ይሁን እንደዚህ አይነት አገልግሎቶች ደግሞ ቤተክርስቲያን ውስጥ እንደ አገልግሎት የማይታዩበት፣ እግዚአብሔር የሚሰራበት፣ እግዚአብሔር የሚገለጥበት፣ ሰዎች የሚዳሰሱበት አይነት ነገር ተደርጎ አይታሰብም። ይልቁንም እንደ መዝናኛ ነገር፣ ሰዎች relax ለማድረግ፣ fun ለማድረግ ነገር ይታያል። እና ይህንን ነገርስ እስቲ እንዴት ትመለከተዋለህ?
እውነት ነው። ላይ የሚገርም ነገር እኔ እንዳልኩ background ኤ በብዙ በ art ውስጥ ነው ያለፍኩት እና ወደ ጌታን ቤት ከመጣው በኋላ art ኡንም ዝማሬውንም አላቆምኩም። ስዘምርና ወይ ጽሁፍ ላቀርብ ሲሆን ወይ ግጥም ላነብ ሲሆን ሰው ያለው አቀባበል ራሱ የተለየ ነው። በጣም ትልቅ ልዩነት አለው። ስነ ጽሁፍ ላይ ትክክለኛ መልእክት የሚተላለፍ አይመስለውም ሰው። ምናልባት ልትሰብክ ቆመክ ድራማ እየሰራ ያለ ሊመስለው ይችላል። ለሰው እየጸለይክ የሆነ act እያሳየህ ነው የሚመስለው እና በጣም ከባድ ነው ይሄ ለጥበብ ያለን አመለካከት። አንዳንድ ጊዜ ክርስቲያኖች extremity ያለን፣ በጣም extremist ኦች፣ ጥግ የሆነ ጥግ ይዘን ነው የምንሄደው እና አንዳንድ ጊዜ በ art መልእክት የሚተላለፍ አይመስለንም።
እንይዝና
ግን እውነት ለመናገር ብዙ ሰዎች በቲያትር ጌታን የተቀበሉ፣ በግጥም በጣም ብዙ ሰው አውቃለሁ።
በጣም ሰምቻለሁ። ማስታውሰው ራሱ የሆነ ጊዜ ላይ የጌጃ ቃለ ሕይወት የሆነ የታሪክ ቅንጣት ዘር የምትል የመጽሐፍ አላቸው። የ40ኛ ዓመት ላይ ነው ምናምን እና እዛ ላይ አጋንንት ሁላ art ሲሰሩ እንደወጣ የሚያሳይ ጽሁፍ ሁላ አንብቤያለሁ። ከዚህ በፊት ለካ በግጥምም በ art ም አጋንንት ሲወጣ፣ ሰዎች ነፃ ሲወጡ፣ ሰዎች ጌታን ሲቀበሉ እዛ መጽሐፍ ላይ ይናገራል እና ይሰራል። ግን አሁን ላይ እንዳልከው እንትን የለም፣ እንደዚህ አይነት ነገር የለም። ልጨምርልህ ብዬ ነው።
የሚገርምህ መጀመሪያ የመሪነት አገልግሎት ጅማሬ የጀመርኩት እንዳልከው fellowship ላይ ነው እና መጀመሪያ አገልግሎት ስጀምር የስነ ጽሁፍ team አስተባባሪ ሆኜ ነው የጀመርኩት እና ያለውን አቀባበል ስታይ እየፈራህ ትመጣለህ። ነገ እሆነዋለሁ የምትለውን ነገር ሰው አለቅ by the way ብዙ ጊዜ ምን ብዬ አምናለሁ እኔ፣ አንዳንድ እድለቢስ ሰው ካለማመኑ የተነሳ ላይፈወስ ይችላል። By the way ጌታም መጥቶ ላይፈወስ ይችላል። አንዳንድ እድለቢስ ሰው by the way biblical መጽሐፍ ቅዱስ የሚለው ነው። መጽሐፍ ቅዱስ ወደ ገዛ ወገኖቹ መጣ፣ ካለማመናቸውም የተነሳ አንዳች ማድረግ አልቻለም የሚለው እና እንደዚህ ነው። አንዳንድ እድለቢስ ሰው ጌታን በአካል መጥቶ ላይፈወስ ይችላል። አንዳንድ እድለኛ ሰው ደግሞ በቤቴ ልትገባ አይገባህም፣ ቃል ብቻ ተናገር ብሎ ፈውሱን ሊቀበል ይችላል እና ካልተቀበልከው ሰው ምንም አትቀበልም።
የሚያምን ቶሎ የሚቀበል
Reject ካደረግክ ሙሉ ነው reject የምታደርገው።
እሱን ስትቀበለው ነው አገልግሎቱ የምትቀበለው።
ግጥም ሲያቀርብ ሲያቀርብ የማትሰማው፣ ሲሰብክ ሲሰብክ ብቻ የምትሰማው ከሆነ ከባድ ነው። በሁለቱም ጌታ ይናገራል ብዬ አምናለሁ። እኔ ግጥም ሳቀርብ አይተኸኛልና ነገ ስሰብክ አልቀበልም ካልከኝ it's your loss ነው የሚሆነው፣ ያንተ እንትን ነው የሚሆነው እና ክርስቲያን ውስጥ በጣም ትልቅ ለውጥ ያስፈልጋል። ቤተ ክርስቲያን ውስጥ ብዙ የተነሱ የስነ ጽሁፍ team ኦች እየከሰሙ እየሞቱ የመጡበት ምክንያት፣ ብዙ ዓለምን ትተው በጌታ ቤት ብቻ እንሰራለን ብለው የመጡ አርቲስቶች ተመልሰው ወደዛ እየሄዱ ያሉበት ምክንያት መልእክት አላቸው ብለን ስለማናምን፣ ብዙ የስነ ጽሁፍ ሰዎች መጋቢዎች እናውቃለን። ብዙ የስነ ጽሁፍ ሰዎች ነቢያቶች እናውቃለን። እና መለወጥ ያለበት ነገር፣ ማደግ ያለበት፣ መስተካከል ካስፈለገ እጅ ተጭኖ ፈውስ የሚያስፈልገው ነገር ነው። አስተሳሰባችን እዚህ አካባቢ ልክ ካይደለ ሌላው ነገር ጤናማ ስለማይሆን ማለት ነው።
ትክክል ነው። ያው አይ እኔም አንተ ባልከው ሀሳብ እስማማለሁ። እንግዲህ እግዚአብሔር ጌታ ኢየሱስ ክርስቶስን ካየኸው እንግዲህ ወደ 50 ምሳሌዎችን ተጠቅሟል። በአራቱም ወንጌላት ውስጥ ሲናገር በምሳሌ ነበር አፉ የሚከፍተው። እነዛ ምሳሌዎች የስነ ጽሁፍ እኮ እንትን ናቸው፣ ስራዎች ናቸው። ጥበብን ታያለህ እዛ ላይ። ኢየሱስ ክርስቶስ ወንጌላዊ ብቻ አልነበረም፣ የጥበብም ሰው ነበር፣ አርቲስትም ነበር። Just ወንጌልን ከአባቱ ይዞ የመጣውን የአብን ፈቃድ ሊፈጽም ምሳሌ አፉን ይከፍት ነበር እና እንደው ኢየሱስ በዚህ ዘመንም እኮ ቢሆን በግጥምም ወንጌልን ሊሰራ ይችላል ብለን እናስባለን። ያው እንዳልከው አንድ side ይዘን እግዚአብሔር የሚናገረው የሚሰራው በዚህ ብቻ ነው ብለን እንደምድመን እንወስናለን እና ያ ነገር ተመልካቾቻችን እንግዲህ ኤርሚም እንዳለው እሱን ጥሰን ማለፍ አለብን። ግን አንዳንዴ ደግሞ ምን ይፈጠራል መሰለ ኤርሚ፣ 10 ያባረረ አንድ አይዝም የሚባል አባባል አለ። አንዳንድ ሰው ግጥምም ጋር ስትመጣ አለ እዛም ላይ እንደው ያንን ሰው ስለመያዝ አንቸገርም። ዘማሪም ነው፣ እንትንም ነው፣ እንትንም ነው፣ እንትንም ነው እና እንደው ሰው ነን፣ ለአንድ ነገር ነው ትንሽ ትኩረት መስጠት የምንችለው፣ ለሁሉም ትንሽ እኛም ልንቸገር እንችላለን እና ከዛ አንጻርስ ምን ትላለህ? እንደው?
የሚገርምህ ነገር እኔ ምን ብዬ አምናለሁ መሰለ፣ የገባበት ሁሉ ስለተሳካልህ የዛ ሰው ነህ ማለት አይደለም። ወጣትነት ጥሩ part ኡ ምንድን ነው? Energy ስላለህ፣ አቅሙ ስላለህ የገባበት ሁሉ ሊሳካልህ ይችላል። አሁን ለምሳሌ church ውስጥ ስነ ጽሁፍ ገብተህ ሊሳካልህ ይችላል። ጥሩ ልትሰራ ትችላለህ። ሙዚቃ ጥሩ ልትጫወት ትችላለህ። ጥሩ ልትሰብክ ትችላለህ። ጥሩ መድረክ ልትመራ ትችላለህ። ጸሎት ገብተህ ጥሩ team ውስጥ ጥሩ እንትን ልትል ትችላለህ። ግን ብዙ church ውስጥ ያጣናቸው ሰዎች ሁሉ ቦታ ገብተው burnout አድርገው ነው ይጠፋሉ። Load ሲበዛ by the way እኔ ከ church ጠፍቼ አውቃለሁ። ለአንድ ዓመት ከምናምን ያክል ጠፍቼ አውቃለሁ። ሁሉ ቦታ ገብቼ choir ስገባ background ስላለኝ ጥሩ ሰራለሁ። ጸሎት ስገባ ጸሎት የ life ኣችን አንዱ part ስለሆነ ጥሩ ትጸልያለህ። መድረክ ላይ ስወጣ የ art ሰው ስለሆንኩ ጥሩ ልመራ እችላለሁ። ስነ ጽሁፍ team ስገባ ስለምጽፍ ስሰራም ስለኖርኩኝ ባለም ሊሳካልኝ ይችላል። ስለዚህ ሁሉ ቦታ እጠራለሁ። ሁሉ ቦታ ኤርሚያስ እንደዚህ አድርገው የሆነ team ኮሚቴ ሲቋቋም ኮሚቴ ውስጥ እኖራለሁ። እንደዛ የሆነ አልቻልኩም። ሙዚቃ እጫወታለሁ፣ መድረክ እመራለሁ፣ worship ይዛለሁ፣ ሰብካለሁ፣ የሆነ team አስተባብራለሁ። አቃተኝ። ቤቴ የምጸልይበት time አጣው፣ ቃል ማነብበት time አጣው፣ አልቻልኩም። Burnout አደረግኩኝ። ለአመት ከምናምን ያክል ሌላ church እየሄድኩ እካፈላለሁ። አገልግሎት ግን ማገልገል አልቻልኩም። በጣም ጌታን ተቀብዬ በትንሽ እድሜ ውስጥ ነው ክፍለ ሀገርም እየሄድኩ አገልግሎት የጀመርኩት እና load በጣም በዛ፣ አልቻልኩም። ሁሉ ቦታ ስትገባ ተሳካልህ ማለት ያ ቦታ ያንተ ነው ማለት አይደለም። ወጣትነት በራሱ ስኬታማ ያደርግሃል። ሁሉም ቦታ አቅምህን ባፈሰስክበት ቦታ ሁሉ ስኬታማ ትሆናለህ። ለምሳሌ ድምፅ ያለው ሁሉ ዘማሪ ሊሆን አይችልም። ድምፅ ያለው ሁሉ እዛ ሰፈር ዘፋኝ ሊሆን ይችል ይሆናል። እኛ ጋር ግን ድምፅ ያለው ሁሉ ዘማሪ አይደለም። ጸጋ ያለው ነው ዘማሪ። እና ቦታችንን ለይተን ማወቅ አለብን። አንድ ቦታ focus ማድረግ አለብን። ለምሳሌ በጾታ እንኳን ስትሄድ እኛ single tasker ነን፣ ሴቶች multitasker ናቸው። ወንድ ልጅ አንድ ቦታ ላይ focus አድርጎ ይሄዳል። ሴቶች ደግሞ አስተውለህ ከሆነ ደካማ ጎን አይደለም፣ በአንዴ ብዙ ስራ መስራት ይችላሉ።
ገብቶኛል።
እንደዛ ስትሆን ግን ከኛ በበለጠ ቤት ውስጥ ለው ደክመው የሚጠብቁ ለዛ ነው፣ ብዙ ቦታ በአንዴ ስለሚገቡ ማለት ነው። እና አንድ ቦታ ላይ focus አድርገህ ከሰራህ ስኬታማ ትሆናለህ። Energy ህን መከፋፈልና energy ህን አንድ ቦታ ላይ focus አድርገህ መስራት ልዩነት አላቸው። ስለዚህ ቦታችንን አውቀን focus አድርገን መስራት አለብን። እግዚአብሔር ደግሞ የሁላችንም አምላክ ነው። የእግዚአብሔርን ድምፅ መስማት የነብይነት ጸጋ አይጠይቅም። ልጅነት ብቻውን በቂ ነው።
እንደው በዚሁ እንድትመልስ ሌላም ጥያቄ ልጨምርልህና ወጣቶች እንግዲህ church ውስጥ ብዙ ጊዜ ትኩረት የሚደረግበት አገልግሎት የጸጋ ስጦታዎች ላይ focus ይደረጋል። ካየ ሁሉም መስበክ፣ ሙዚቃ ወይም ዝማሬ ውስጥ የመግባት ነገር አለ። ተስጦ ላይ talent ላይ ደግሞ ቤተክርስቲያን ብዙ ወጣቶች ላይ ስትሰራ አናይም ብዙ ጊዜ ማለት ነው። እና ግን ውጪ ወደ ዓለማውያን ደግሞ ስትሄድ ሴጣን መጥቶ talent ኣቸውን ተስጧቸውን በቃ ሙጥጥ አድርጎ ወስዶ ሴጣን በደንብ ሲጠቀምበት መንግስቱን ሲያስፋበት እናያለን። እና እንደው እኛ church ስ እንደው እስቲ ስለ talent ወጣቶች እንዴት አድርገው ውስጣቸው ያለውን መክሊት፣ ውስጣቸው ያለውን talent እንዴት ማውጣት አለባቸው ትላለህ? እስቲ በዚህ አጋጣሚ እሱንም ብትነግረን።
ይሄ በጣም አሁን ላይ እኮ በጣም አሳሳቢ የሆነ ጉዳይ ነው። ሁላችንም ያለንን አቅም ሳይሆን church ውስጥ ከፍተኛ ተቀባይነት የሚሰጠን፣ ስም የሚሰጠንን ቦታ ነው የምንፈልገው። Even ይቅርታ አድርግልኝና ያንተን አቋም ባላቅም ማደግ ነው የምንፈልገው በማዕረግ ቶሎ ብለን position ኦችን ተቆጣጥረን ጥሩ ሱፍና ክራባት አድርገን ጥሩ ነገር ስም መያዝ ነው የምንፈልገው። በእግዚአብሔር ዓለም ውስጥ ከ position function ይቀድማል ባይ ነኝ እኔ።
Function።
አዎ፣ ከቦታው ይልቅ ስራው ነው የሚቀድመው። አንድ ጊዜ ክፍለ ሀገር አገልግሎት ሄድኩኝ ለኮንፈረንስ እና ጸሎት መሪው እየሮጠ መጣና ከመድረክ ማይኩን ዝቅ አድርጎ "የእግዚአብሔር ሰው ማን ብዬ ልጥራ? ነብይ ልበል ሐዋርያ?" አለኝ እና ቦታዬን አውቀዋለሁ እና
ትልቅ ዕድል ይመስላል።
ሳቄ መጣ እና ጠጋ አልኩና "እህት በለኝ" አልኩት። እዛ ስሄድ ስሙን አስቤው አይደለም የሄድኩት እውነቱን ለመናገር።
አንድም ቦታ ፓስተር የመባል፣ ሐዋርያ የመባል ጉዳይ አልነበረም ክርስቶስ ጋር ያለው ስራው። ክርስቶስ ቀን ሳለ ማዕረግን ይዘ ዘንድ አልነበረም topic ኡ። ቀን ሳለ የአብን ፈቃድ የላከኝን እፈጽም ዘንድ ነው። Church ውስጥ ያለው ጉዳይ አሁን ለ position መሯሯጥ እንጂ ማን talent አለው፣ ማን ጸጋው አለው ብሎ የመስራት አይደለም። ጸጋ የተሰጠህ ነፃ ስጦታ ነው። ጸጋ ሌላ definition አለው። የክርስቶስ ችሎታ በሰው ውስጥ ማለት ነው። የክርስቶስን ችሎታ የምትገልጥበት፣ የክርስቶስን አቅም ተጠቅመህ የእግዚአብሔርን መንግስት፣ የእግዚአብሔርን kingdom የምታሳይበት ነው ጸጋ። ስጦታ በዓለምም ሆንክ በጌታ ከእግዚአብሔር የተሰጠህ ዓላማህን የምታንጸባርቅበት፣ ዓላማህን የምትገልጥበት፣ የህይወትህ መንገድ አድርገህ የምትሄድበት አንድ ስጦታ ነው talent። እና ብዙ talent ያላቸው ግን talent ኣቸውን የቀበሩ ወይም መክሊታቸውን የቀበሩ፣ በአንድ side ብቻ መሮጥ የሚፈልጉ ሰዎች አሉ። ወጣት እዚህ ነገር ላይ በጣም መጠንቀቅ አለበት። እኔ ቤተ ክርስቲያን ውስጥ ወጣት መጋቢ ነኝ። እኔ አገልጋይ ነኝ፣ ሰባኪ ነኝ። የግጥም ስጦታ talent አለኝ፣ ተሰጥኦ አለኝ። ስለዚህ በሁለቱም ዓላማዬን እፈጽምበታለሁ። በሁለቱም የተፈጠርኩበትን ዓላማ እፈጽምበታለሁ። ድምፅ ያላቸው ልጆች በዓለም ሄደው ብዙ ነገር እንትን ሲሉ ሴጣን simply manipulate ሲያደርጋቸው እናገኛለን። እና church እዚህ ነገር ላይ focus አድርጋ መስራት ወጣትን መንቃት ያለበት point ነው። አንዳንድ ጊዜ ሰው ስለ ሙዚቃ ሲያወራኝ እንደዚህ ይላለሁ፣ ሙዚቃ የራሱ የሆነ መንፈስ አለው። የምትቃኘው ግን አንተ ነህ። ወይ ወደዛ ትወስደዋለህ ወይ ወደዚህ ትወስደዋለህ። የአንተ ቅኝት ነው matter የሚያደርገው። ስለዚህ ተሰጥኦአችንን distinguish አድርገን ማገልገል አለ። በጣም ለይተን በሱም ጌታን ማገልገል እንችላለን። በተሰጠንም ጸጋ ጌታን ማገልገል እንችላለን ብዬ አምናለሁ።
ጌታ ይባርክህ ኤርሚዬ። እንግዲህ ዛሬ መክሊት እንግዳችን ሆነህ ስቱዲዮ በመምጣት ይህንን ድንቅ መልእክት ለወጣቶች ስላስተላለፍክ እግዚአብሔር አብዝቶ ይባርክህ። እንግዲህ ወጣቶች እንደሰማችሁት ውስጣችሁ ያለውን ነገር ከአሁኑ እድሜም ሳይሄድ፣ እንግዲህ ዓለምም እየፈጠነች ነው። ቶሎ ብለን ቦታችንን አውቀን ራሳችንን አውቀን ባለንበት መንገድ መሮጥ ይመስለኛል። ካልሆነ ያም ይህንንም ካልን ቅድምም እንዳልከው ትንሽ ችግር ይፈጠራል። እንግዲህ ለቤተ ክርስቲያን መሪዎችም በእምነትም ለቀደሙን አባቶቻችንም ወጣቶችንም በዚህ መንገድ ቢረዱ፣ አገልግሎትን እንግዲህ እንትን ከማለት ይልቅ ቢሰጡ፣ ስነ ጽሁፍንም ሌሎችንም ተሰጥኦ የሚባሉ ነገሮችንም ለአገልግሎት ቢያመቻቹ፣ እግዚአብሔር በዛ ቢጠቀምበት በጣም መልእክታችን ነው። እኛም ደስ ይለናል፣ እግዚአብሔርም ይከብርበታል። ኤርምዬ፣ እንዲሁ ከምንለያይ እንግዲህ ገጣሚ መሆንህን አስቀድሜ ተናግሬያለሁ። ስለዚህ አንድ ወይ ሁለት ግጥም ለተመልካቾቻችን እንጋብዛቸውና ዛሬውን በዚህ ብንጨርስ ጥሩ ይመስለኛል።
Thank you ላይ የመጀመሪያው ግጥሜ በእኔም ልብ ተወለድ ይላል። በመካኑ ውስጠቴ ዘሩ በነጠፈው፣ የሐሳብ ምልልስ ግርጣት ባኮሰሰው፣ ናፍቆት ባጠነዛው የአዲስ ምዕራፍ ዳና፣ ትንሣኤ ብስራትን ለሚጠብቅ ገና፣ ድርቀት በከበበው ሾህ አመኬላ፣ በሚንገላጀጀው በራቁት ገላ፣ ምች በነደፈው መጋኛ ባጠቃው፣ መንገዱ ተጣሞ ተንሻፎ በኖረው፣ ቤትህ ተቀምጦ ዓለምን በሚዞር፣ በድጥ እየዋለ በሚደነባበር፣ በሚያገኘው ቦታ በሚወድ እርግጫ፣ በጥላቻ ጡንቻ በሚወስድ ጡጫ፣ ጨለማ በዋጠው ጥቀርሻ ባዶነት፣ ፍቅርን በማጣት ሰርክ በሚንከራተት፣ ጌታ ሆይ ለምን በምድር ብቻ፣ ለምን በምድር ብቻ በግርግም በበረት፣ ለምን ከከብቶች ጋር በእነርሱ እበት፣ ለምን በዚያ ቦታ ሽታ በበዛበት? እንግዲህ ጌታ ሆይ እንዳልቀር ከመንገድ፣ ጠረኑ በከፋ ቁናሱ በበዛ በእኔም ልብ ተወለድ።
ባጨበጭብ ደስ ይለኛል። በጣም ደስ የሚል መልእክት ነው። እስቲ ሁለተኛዋንም ደግሞ ጨምርልንና።
ውዴ፣ ጉም በበዛው ልቤ ጭጋግ በወረሰው፣ ፀሐይ በደመና እየተሸፈነ ጽልመት በለበሰው፣ መቃብሩን ምሶ አፈሩን አራግፎ፣ ድንጋይ አንከባሎ ከፈኑንም ገፎ፣ ልጄ ሙሽራዬ እያለ ሲጠራኝ ድምፁን የሰማሁለት ነፍስም አልቀረልኝ። የምክንያት ዓለሜን እርቃኔን አስቀርቶ፣ የተኛሁት እኔን ካልጋዬ ጎትቶ፣ በከተማ ደጆች እንደ እብድ ያስጮኸኝ፣ ስለ ፍቅሩ መጣል መጎሰም ያስመኘኝ፣ ስለ እኔ የማይደክም አንድ ወዳጅ አለኝ።
ማነው ካላችሁኝ፣ ብዙ ምርጫ ቢኖር ለምርጫ የማይወርድ፣ አይደለም ለሚዛን ለምድር ለሰማይ ለፍጥረት የሚከብድ፣ ስጋ ልኩም ባይሆን ስለ እኔ በስጋ ባፈር የታሰረ፣ በእኔ ዓለም ውስጥ እኔን ሆኖ የኖረ፣ ሰማይ ያስገረመ ተአምር የሠራ፣ መለኮት ሰው ሆኖ አስ ብሎ ያስወራ፣ ወድሃለሁ ብሎ በሰማይ ያልቀረ፣ ፍቅርን የሰበከ ደግሞ የተገበረ፣ ስለ እኔ በእኔ እጅ ደሙን ያፈሰሰ፣ በውርደት ቀን ማታ ከቤቴ ደረሰ፣ ወራሽ ያደረገኝ የአባቱ መንግሥት፣ ከአብ ቀኝ ያደረገ የኔን ቀሪ ሕይወት፣ ከእጆቹ ከርቤ ሽቶ የሚንጠባጠብ፣ የደከመን ጉልበት በመውደድ የሚስብ፣ ጉድለቴን የሞላ በባዶነት ቀኔ፣ በናፍቆት ያንኳኳ የተዘጋ ቤቴን፣ ከሞት አፋፍ ሳይሆን ድብን ካለሞት ውስጥ በሞቱ ያዳነ፣ ውሽልሽል ኑሮዬን ከአብ ያስወገነ፣ እፍረት ያልሞከረው ውዴ አባቴ ሊባል የእኔ ውድ አፍቃሪ ከሺዎች ይበልጣል። ሰማይ ምስክሬ፣ ምድር ምስክሬ፣ ከእልፍ ይመረጣል።
አሜን አሜን። ተባረክ። እውነትም ውድ ኤርሚ እግዚአብሔር አብዝቶ ይባርክህ። ውድ ተመልካቾቻችን፣ የዛሬ የመክሊት እንግዳችን እንግዲህ ከኤርሚ ጋር የነበረን ጊዜ በዚህ እያበቃን፣ በተለያየ አጋጣሚ ውስጣችሁ እግዚአብሔር ጸጋ፣ እግዚአብሔር የ talent ስጦታ፣ ማንኛውም ነገር ያስቀመጠ ወጣቶች ይሄ መክሊት ፕሮግራም ለእናንተ ክፍት መሆኑን በዚህ አጋጣሚ ለመናገር እንፈልጋለን። በቴሌግራም ቻናላችን @ኢቫቅዳሜ በውስጥ መስመር ማናገር ትችላላችሁ። ውስጣችሁ እግዚአብሔር ያስቀመጠውን talent፣ potential፣ ማንኛውም ነገር እናንተም አውጡት፣ እግዚአብሔር የሚክበርበት፣ ሰዎችም ይጠቀሙበት። እግዚአብሔር ይባርካችሁ።
Na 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 no. Oh na na yeah.
ወንድሜ፣ በዚህ ጉብዝናችን ፈጣሪ ማሰብ ለእኛ እጅግ ጠቅሞናል ጌታ መከተል። እህቴ፣ በዚህ ጉብዝናችን ፈጣሪ ማሰብ ለእኛ እጅግ ጠቅሞናል ጌታ መከተል። ከዚች ዓለም ገዣ አምልጠናል፣ ዳግም ላንገኝ ኢየሱስ ይዞናል።
አሜን።
በጣም ትልቅ መልእክት ያለው መዝሙር ነው። የቀጠና 2 አይደለም?
አይ ይመስላል። የምር ገዝተ ይህን ሰሞን ተቀብለሽ ምናምን ከሆነ ከጌታ።
አይ የቆየ መዝሙር ነው። በእርግጥ የቀጠና 2 ሙሉ ወንጌል የሽብሸባ ኳየሮች የእነሱ መዝሙር ነው።
እዛ ነበርሽ?
አይ እነሱ ጋር እሄድ ነበረ። የሆነ ፕሮግራም ላይም አንድ ላይ ሰርተናል፣ ሽብሸባ ምናምን ሰራ አለና ከእነሱ ጋር የማገልገል እድል አጋጥሞኝ ነበርና በጣም ደስ የሚል መዝሙር ነው። ስለ ወጣቶች በዚህ እድሜያችን በዚህ ጉብዝናችን ፈጣሪ እናስብ፣ በተለይ ለወንጌል ስርጭት በጣም የሚሆን መዝሙር ነው።
በጣም እኔ ራሱ የምር ስዘምሪ አልቻልኩትም እንጂ አብሬሽ እንትን ብል።
እኔ ትምህርት ቤት ሆኜ የሚገርመው 12ኛ ክፍል እያለሁኝ ማለት ነው ይህንን መዝሙር class ውስጥ ዘምረው ነበርና የሆነ ሙስሊም ልጅ አጠገብ የሚቀመጥ ነበር። ሁሌ ነበር የሚበሳጨው እና በዚህ ጉብዝናችን እያልኩኝ
መልእክቱን እየተቀበለ ስለ
አዎ። እና በዚህ ጉብዝናችን ፈጣሪን ማሰብን የመሰለ ነገር የለም።
በጣም ደስ የሚል መልእክት ያዘለ፣ በዛ ላይ ከድምፅሽ ጋር እንግዲህ ከዜማው ጋር በጣም ትልቅ መልእክትን ያስተላለፍሽው ጌታ አብዝቶ ብርክ ያደርግሽ። እንግዲህ ወጣቶችን በጉብዝና ወራት ፈጣሪን እናስብ። እኔ ጋር ደግሞ እንግዲህ እኔ በዝማሬ አይደለም ያው
በማንበብ
ከጽሁፍ ከንባብ ነው። ፌስቡክ ላይ ይህን ሰሞን አንድ ጽሁፍ እያየው ነበረ። ጽሁፉ ምንድን ነው? በ1977 ዓ.ም. በሀገራችን ድርቅ ነበረ እና ያንን ድርቅ ለዓለም ሕዝብ ለማስተዋወቅ አንድ የአፍሪካ ጋዜጠኛ ወደ ሀገራችን ይገባል ማለት ነው። እና ሀገራችን ሆኖ ሰሜን ውስጥ ያለውን ድርቅ በሚዘግብበት ሰዓት አንድ ምስል ወይም አንድ ነገር ቀልቡን ይስበውና በፎቶ ካሜራው ያነሰዋል ማለት ነው። ምንድን ነው? አንድ አንጀቱ የተጣበቀ ሊሞት በጣም ጥቂት ሰዓታት ወይም ደቂቃዎች የቀሩት ሕፃን ልጅ አጎንብሷል። ከኋላው ደግሞ አሞራ አለ፣ በተለምዶ ጥንብ አንሳ የሚባለው ነገር ማለት ነው። እና ሕፃኑ እስኪሞት ድረስ ነው እየጠበቀ ያለው። ሕፃኑ እስኪሞት ድረስ እየጠበቀ ነው። ሕፃኑ ሲሞት ምን ሊለው ነው? ሊበላው ነው ማለት ነው። እና ያንን ነገር በፎቶ አነሳው። ከዛ በኋላ ወደ አውሮፓ ሀገር ሄደና ያንን ፎቶ ሸጠው። በጣም በዛ ፎቶ ቢሊዮነር ይሆናል ማለት ነው። የመጨረሻ ሀብታም ይሆናል። ብዙ company ዎች ይኖሩታል ማለት ነው። እና ጋዜጠኞች አንድ ቀን ሰብሰብ ብለው ይህንን ሰው መጠየቅ ጀመሩ። ሲጠይቁት እንደዚህ እንዴት ቢሊዮነር ልትሆን ቻልክ? እንዴት እንደዚህ ገንዘብ ሊኖር ቻለ ሲባል አፍሪካ ውስጥ ድርቅ ነበረ እና አንድ ሕፃን ልጅ ሊሞት ሲያጣጥር ከኋላው አሞራ ነበረ፣ ሊበላው ሲል አነሳውኝ እና ያንን ነገር ለዓለም ሕዝብ ማስተዋወቅ ነበረብኝ፣ ያንን ድርቅ ማሳየት ነበረብኝ። ይህንን አደረግኩ። ከዛ ጊዜ ጀምሮ ፎቶ ተሸጠልኝ፣ ሀብታም ሆንኩ አለ። እና አንድ ወጣት ጋዜጠኛ እጇን አነሳችና ጥያቄ መጠየቅ ጀመረች። ጥያቄው ምንድን ነው? ያረከው ነገር በጣም ጥሩ ነው፣ የነበረውን ድርቅ ረሃብ ማስተዋወቅ አሪፍ ነው፣ ግን ከዛ በኋላ ምን አደረግ?
ሰውየው ማለት ነው።
አዎ፣ የምር ፎቶ ካነሳ በኋላ ያንን ልጅ ወስደክ ምን አደረግ? አሞራውን አባረርክለት ወይስ ያንን ልጅ አንተ አቅፈው ትሪት አረከው? ምን አደረግ ስትለው ያንን ጥያቄ በአሳዛኝ ሁኔታ መመለስ አልቻለም። ቤቱ ሄደ።
ፎቶ አንስቶ ነው ሄደው ማለት ነው።
አዎ፣ ፎቶ አንስቶ ነው ሄደው። ይህን ጥያቄ ስትጠይቀው አቋርጦ ቤቱ ሄዶ ታንቆ ሞተ ማለት ነው። በጣም የሚያሳዝን ታሪክ ነው። ምን አደረግክ የሚለውን ጥያቄ መመለስ አልቻለም። እና ከዚህ ነገር ቁም ነገር በጣም ወሰድኩኝ እና ምንድን ነው የሚያስተምረን? እንደዚህ አይነት አጋጣሚዎች እኮ እግዚአብሔር ይሰጠናል። ምን አደረግክ የምንባልበት አጋጣሚ ሊፈጠር ይችላል በተለያየ የህይወት ምልልሳችን ውስጥ ማለት ነው። እና እግዚአብሔር ምን አደረግሽ ሩት፣ ምን አደረግክ ኤልያስ ብሎ ይጠይቀናል ብዬ አስባለሁ። እና ስንጠየቅ ያኔ ግን ምንድን ነው የምንመልሰው? በጸጸት እንዳንጎዳ፣ ነጋችን የምንጸጸትበት እንዳይሆን ዛሬ ላይ ምን አደረግክ የሚለውን ነገር መመለስ አለብን የሚል እምነት አለኝ። በተለይ ለሚጠፉ ነፍሶች እያየን አይናፋር ነን። ስለ ጌታ ለመናገር፣ ወንጌል መናገር በጣም አይናፋር ነን። የሆነ ሰው ወደ ሞት እየሄደ ብዙ ነገር እያየን ጸጥ እንላለን። ጌታ ግን ይመጣና ሩቅ መፍትሄ አይደለም የሚፈልግ፣ ሩትዬ ምን አደረግሽ፣ ኤልያስ ለዚህ ሰው ምን አደረግክ ይለናል። እና ውድ ተመልካቾቻችን፣ ወጣቶች፣ እንግዲህ ይሄ መልእክት ለእናንተም ጭምር ነው። እግዚአብሔር ምን አደረጋችሁ እያለ ይጠይቃችኋል። ጌታ ሆይ አንተ ና፣ ክብር ይገለጥ፣ ማዳን ይገለጥ፣ ብርሃን ይምጣ፣ ምናምን ፈውስ ይምጣ እንላለን። ግን እኛ ራሳችን እኮ ጨው ነን አይደል? እንደ እግዚአብሔር ቃል የሚነግረን እኛ ራሳችን ብርሃን ነን፣ ጨው ነን። ስለዚህ ለሌላው ጨው መሆን አለብን፣ ብርሃን መሆን አለብን። ከኛ ውጭ ዓለም ሌላ መፍትሄ በምንም መንገድ አትጠብቅም። ኢየሱስ ያለው እኛ ጋር ነው። ስለዚህ ምን አደረጋችሁ፣ ምን እያደረጋችሁ ነው የሚል መልእክት።
የሚገርም መልእክት ነው። ይህንን ሁላችንም ለራሳችን እንድናስበው በዚህ አጋጣሚ እናስተላልፍላችኋለን። ይሄ ነው የገባን እኛ ለዛሬ። ቀጣይ ሳምንት ደግሞ ሌላ እንግዳ ጋር ይዘንላችሁ እንቀርባለን ማለት ነው። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ካፍታ ቆይታ በኋላ እንመለሳለን።
Na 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 no. Oh na na yeah.
ውድ ተመልካቾቻችን ተመልሰን መጥተናል። አሁን ያለን ፕሮግራም ሀሁ ነው።
ሀሁ ከብቸኝነት እስከ እጮኝነት።
እጮኝነት ድረስ። ያው ይህን ፕሮግራም ስታስተዋውቂማ ውስጥሽ ይነቃቃል። ብዙ ጊዜ እየታዘብኩሽ ነው። ይህን ስታስተዋውቂ ምናምን
ወጣቶች ስለሆነ ግድ ነው።
ግን የራስሽን አንቺ የትኛው ላይ እንደሆንሽ ግን አንድ ቀን ግን ሚስጥር ግን ማውጣት አለብን።
አንድ ቀን Surprise።
የዛሬ ሀሁ እንግዲህ ሳምንት የጀመረው ጌታ ለእኛ ያለውን ሰው በምን እናውቃለን የሚል በጣም አንገብጋቢ የነፍስ ጥያቄ ነው። የነፍስ ጥያቄ ነው። ቀጥታ ወደ ሀሁ ፕሮግራማችን ከመግባታችን በፊት አንድ ነገር ሰማሁ። ያው እንግዲህ ርዕሱም ደስ ይላል፣ ያስወራል አይደል? ጌታ ለእኔ ያለውን ሰው በምን እናውቃለን ነው። አንድ ወጣት ነው፣ ሳምንት ያወራ ነው የሆነች ወጣት ነው ትዳር እንዲሰጣት ጌታን የጠየቀችው። የዛሬ ደግሞ ወንድ ነው። የሳምንቷ ሴት ነበር ትዝ ካለችሽ። እና ጌታን በጣም ይጠይቃል። ጌታ ሆይ ትዳር ስጠኝ፣ የህይወት አጋር ስጠኝ፣ ረዳት ስጠኝ ብሎ በጣም እግዚአብሔርን ይጠይቃል። እና ያን ቀን ከእግዚአብሔር ምልክት ማግኘት ፈለገ። እሑድ ቀን እና እግዚአብሔር ሆይ ዛሬ ምልክት እፈልጋለሁ፣ በምልክት ነው ዛሬ ሚስቴን የማገኛት ብሎ በጠዋት በኃይለኛ በልሳን በምናምን ጸልዮ ተነቃቅቶ church ይሄዳል። እና ተንበረከከና እግዚአብሔር ሆይ አሁን ስጸልይ መታ አጠገቤ ጋር መታ የምትቀመጠዋ ሴት እሷ ለእኔ የፈቀድካት፣ በቃ አንተ ለእኔ ያልካት ሴት እሷ ናት ብሎ ከዛ ውጪ ሊሆን አይችልም ብሎ ከእግዚአብሔር ጋር ጨረሰ ማለት ነው። እና እየጸለየ ምን እያለ አንድ ሰው አጠገቡ ጋር መጣና ተቀመጠ ማለት ነው። ከዛው በተንበረከከበት ቀስ ብሎ ወደ ታች አጮልቆ ያያል። እንግዲህ አጠገቡ ጋር የሆነ ሰው እንደተቀመጠ ነግሮታል ውስጡ እና ቀስ ብሎ እንዲያጮልቆ ሲመለከት ታች ቀሚስ አየ ማለት ነው። አመሰገነ፣ እዛው ምስጋና ጀመረ። እግዚአብሔር ሆይ በቃ መልስ እንዴት ፈጣን ነው ብሎ አምልኮ አደረገው ማለት ነው። እና መጨረሻ ላይ እንግዲህ ያው ከጸሎት በኋላ የአምልኮ time የለም። ስለዚህ ሁላችንም ተነስተን ጌታን እናመልካለን ተባለ። እንግዲህ አጠገቡ ጋር በምልክቱ መሰረት ቀሚስ ያደረገች just something መታለች። የሆነ ሰው መጥቷል፣ someone መጥቷል። ከዛ በኋላ ተነስታችሁ ጌታን አምልኩ ሲባል እያመለከ ምን እያለ ደስ እያለ እንግዲህ ጌታ ለኔ ያሰባት ሴት ምን አይነት ትሁን ብሎ ቀስ ብሎ ሾፍ ያደርጋል። እናቱ ነው ተገኙ ማለት ነው። እና እንደዚህ አይነት አጋጣሚ አለ እና አንዳንድ ምልክቶች እግዚአብሔር ካልመራን ወይም የእግዚአብሔር ቃል መሰረት ከሌላቸው በእንደዚህ አይነት መንገድ እንግዲህ አጠገቤ ጋር ያስቀመጥካት ሚስቴ ናት ብሏል እና እናቱ ናት። እንግዲህ አሁን እናቱ ምልክት ልትሆን ነው አይደለም። ስለዚህ please ምልክቶች ለሁላችንም አይሆኑም። በተለይ ደግሞ ጌታ ካልተናገረን በስተቀር በምልክት በእንደዚህ አይነት መንገድ ባንሸወድ ጥሩ ነው የሚል መልእክት አለን። በዚህ አጋጣሚ የድሮ ክርስቲያኖች የጌታን ፍቃድ የሚጠይቁበት መንገድ እስቲ እሱንም
እንደዛ ነበር ይመስለኛል። ብዙ ጊዜ በህልማቸው ያዩትን ሴት እንደዚህ የሆነ ቦታ ላይ በተለይ ሜዳ ላይ
ቀይ አበባ እርሻ ላይ
ቀይ አበባ ላይ ይባላል። በተለይ
የሆነ ህንድ ፊልም የሚመስል ነገር እኔና አንቺ ስንሮጥ ከዛ በኋላ የሆነ ትልቅ ሻማ ከምድር እስከ ሰማይ የሚደርስ ሻማ አበራን፣ ምን ይሁን ብሎ ይጠይቃታል። ያው እንግዲህ
ጌታ ፈቅዶ ይሆናል እንደዚህ አይነት ነገር ነበረ። አሁን በእርግጥ እንደዚህ ነገር
አይደለም። አሁን ያለው ትውልድ እንደዚህ በቀላሉ
ፈቃድ መጀመሪያ ፈቃድ የሚባለውም ነገር ስለሚቀድም ደግሞ እግዚአብሔርም እኮ አያስገድድህም። ለአንተ ብቻ በህልም አሳይቶ ለእኔ በህልሜ ካላሳየኝ እኔ እንጀራ ልጅ አይደለም።
ለሁለታችንም ነው ሊያሳየን የሚችለው እንጂ በዚህ አጋጣሚ ህልም አየሁ ብሎ የሚመጣ ሰው ለእኔ የሚያሳየኝ ማለት ጤነኝነት ነው እና
እግዚአብሔር ውስጥ መፈለጉም አንድ ምልክት ነው። ስላየ ብሎ ብቻ መሄድም የለባትም፣ እሱ መሄድ የለበትም።
ህልም ግን በነገራችን ላይ እግዚአብሔር በህልም ይናገራል፣ መጽሐፍ ቅዱሳዊ ነው። ግን በህልም ሰበብ የዛን ሰው ነፃ ፍቃዱ በመጫን የሚደረግ ጉትጎታ ወይም ጥየቃ ተቀባይነት በዚህ አጋጣሚ በትንቢት የሚጋቡ ሰዎች አሉ።
የብዙ ሰዎች life ም ተበላሽቷል።
እንትና በቃ አንተ እንድታገባ የተፈለገው እሷን ነው ይባላል።
ሳትተዋወቁ
ምንም ሳትተዋወቂ ምናምን ነገር ግን እግዚአብሔር እኮ የፍቃድ አምላክ ነው። ፍቃድ ሰጥቶናል። ነፃነት ውስጣችን አለ። ስለዚህ በተቻለን አቅም ወጣቶች እንደዚህ አይነት case ሊያጋጥመን ይችላል፣ ወንዶችም ሴቶችም። ግን እንደ ባለ አእምሮ አእምሮ ሰጥቶናል። እኛ በስሜት ዝም ብለን የምንነዳ ሰዎች አይደለም። አስተውለን አመዛዝነን ብንወስን የተሻለ ነው እንላለን። እንግዲህ ዛሬ ቴዳ ያዘጋጀው ጌታ ለኔ ያለውን ሰው በምን እናውቃለን የሚለውን
ቀጣይ ክፍል አለ። እሱን ተከታትላችሁ እንድትመለሱ እንጋብዛችኋለን። አሪፍ ቆይታ እንደሚኖራችሁ ተስፋ እናደርጋለን። መልካም ጊዜ ይሆንላችሁ።